Hi፣ እንዴት ናችሁ? ዛሬ ለተማሪዎችና በግላችሁ ኦንላይን ለምትማሩ ሰዎች የሚጠቅሟችሁ ስድስት ወሳኝ የሆኑ website ኦችን ይዤላችሁ መጥቻለሁ። ከዛ በፊት ግን assignment ኦቹንና የተለያዩ ፕሮጀክቶችን ከዚህ website ኦች ቀጥታ እንድትገለብጡና የራሳችሁ አስመስላችሁ እንድታቀርቡ ሳይሆን ዞሮ ዞሮ የምትጎዱት እናንተ ናችሁ። ስለዚህ ይህን ነገር አስቡበት። የ computer science ተማሪዎች ከሆናችሁና በግላችሁ ኮድ እና programming ማወቅ ለምትፈልጉ ሰዎች ይሄ website በጣም ይጠቅማችኋል። Website ኡ codeprojects.org ይባላል።
በተለያዩ programming language የተሰሩ ፕሮጀክቶችን ማየትና ማግኘት ትችላላችሁ። ከነ source code ኣቸው download ማድረግ ትችላላችሁ። እዚህ ጋር እንደምታዩት hospital management system አለ። በጣም ብዙ ብዙ snake game አለ። እዚህ ጋር በጣም ብዙ ናቸው። እንደምታዩት 185 ድረስ like next ሁላ አለው። የፕሮጀክቱ እዚህ ጋር screenshot ነገር አለ። ለምሳሌ download ማድረግ ከፈለጋችሁ click አድርጋችሁ download ማድረግ ትችላላችሁ። Like እዚህ ጋር መጀመሪያ description አለው ስለ ፕሮጀክቱ፣ ከዛ በምን በምን እንደተሰሩ፣ ወደታችም ወርዳችሁ support የሚያደርጓቸው like Window፣ Mac፣ Linux ምናምን የሚል አለ። ከዛ step ኦቹ አሉ። First step ምን እንደምታደርጉ፣ next step ካወርዳችሁት በኋላ ማለት ነው። መጨረሻ ላይ ልክ እዚህ ጋር መታችሁ download project የሚለውን click ታደርጋላችሁ። ከዛ ወደ አዲስ የ download page ይወስዳችኋል። ከዛ download zip ትሉታላችሁ። እኔ already download ስላደረግኩት ነው። እዚህ ጋር open ልበለው እናንተ ለማሳየት ያክል። So ይሄንን click አድርጋችሁ ውስጥ ያሉትን ፋይሎች መመልከት ትችላላችሁ። እዚህ ጋር about ም ያለች ምናምን ብዙ ነገሮች አሉ። .php format ነው። ስለዚህ ይሄንን download አድርጋችሁ መጠቀም ትችላላችሁ። ሌላኛው ደግሞ እዚህ ጋር language የሚል አለ። በተለያዩ language ኦች በ PHP፣ Laravel፣ C or C#፣ Java፣ JavaScript ብዙ አይነቶች ነገሮች አሉ። C# ብመርጥ በ C# የተሰሩ የተለያዩ ፕሮጀክቶችን ማግኘት እችላለሁ ማለት ነው። ያው እዚህ ጋር እንደምታዩት ከነ database system ኡ አይነት ነገር ነው ያለው። በጣም ደስ የሚል ነገር ነው። ሌላኛው app ከፈለጋችሁ ደግሞ በ Unity የተሰሩ Unity ፕሮጀክቶች አሉ። ከዛ Android ፕሮጀክቶችም አሉ። እዚህ ጋር ይሄና ይሄ ምን እንደሚመስል ከነ Android Studio።
ቀጣይ የማሳያችሁ website ደግሞ እንደምታውቁት ዩኒቨርሲቲ ውስጥ የተለያዩ academical መጽሐፍቶች አሉ። እነሱ መጽሐፍቶች መጨረሻ chapter ኣቸው ላይ ጥያቄዎች አሉ። ብዙ ጊዜ ፈተናዎች የሚመጡት፣ assignment ኦች የሚመጡት ከነዚህ መጽሐፍቶች ላይ ነው። ነገር ግን መልሱን ስለማናውቀው እንቸገራለን። አሁን የማሳያችሁ website በጣም ታዋቂ የሆኑ የተለያዩ መጽሐፍት final chapter ጥያቄዎችን solution ኣቸውን የምታገኙበት website ይሆናል።
Website LeetSolutions.org ይባላል። ከከፈታችሁት በኋላ እዚህ ጋር የምትፈልጉትን መጽሐፍ search አድርጋችሁ የምታገኙበት search bar አለ። ስለዚህ እዚህ ጋር መጣችሁ መጽሐፉን search ታደርጋላችሁ። ለምሳሌ እኔ fundamental of electronics check ላድርግ። ማን ይሄ በጣም ታዋቂ መጽሐፍ ነው በኤሌክትሮኒክስ እና ማሽነሪ ላይ። እሱን click አድርገዋለሁ። ከዛ በኋላ እንደዚህ ያመጣልኛል። Chapter ኡን እዚህ ጋር መርጥለታለሁ። ለምሳሌ chapter 3 ጥያቄ ቁጥር ስንት ሁለትን ልምረጥ። ከመረጥኩ በኋላ እዚህ generate solution link ነው የምለው። ከዛ በኋላ solution ያለበትን link generate አድርጎ ያስቀምጥልኛል። ይሄው እዚህ ጋር አስቀምጦልኛል። እሱን click አድርጋለሁ። አሁን ወደ መልሱ page እየወሰደኝ ነው። Okay፣ ይሄው ከፍቶልኛል። ከዛ ይሄን ይመስላል። እሱን download አደርገዋለሁ። Chapter 3 problem number 2 ነው ማለት ነው። ይሄው ጥያቄው እዚህ ጋር አለላችሁ፣ መልሱ ደግሞ እዚህ ጋር አለላችሁ ማለት ነው።
አሁን የማሳያችሁ website ደግሞ type እንዴት እንደምናደርግ የምንለማመድበት website ነው። ብዙዎቻችን ኮምፒውተር ላይ type ስናደርግ በጣም ያስጠላል። እንደዚህ ያደረግን ነው type የምናደርገው። ስለዚህ professionally እንዴት type እንደምናደርግ የሚያሳያችሁ አሪፍ website ነው።
የ website ኡ ስም ratatype.com ይባላል። Login አድርጋችሁ ከገባችሁ በኋላ እንደዚህ አይነት exercise ኦች ይሰጣችኋል። እዚህ ጋር start typing ትሉታላችሁ። ከዛ እጃችሁን በዚህ መልኩ ታስቀምጣላችሁ። ከዛ ይህንን exercise ወስዳላችሁ ማለት ነው። እንደዚህ አድርጋችሁ exercise ኡን ከጨረሳችሁ በኋላ እዚህ ጋር መልሳችሁን generalize አድርጎ ያስቀምጥላችኋል። So 26 word per minute ጽፌያለሁ። ሶስት ስህተቶችን ተሳስቻለሁ ማለት ነው። Oops, too many typos። Okay, so try again ማድረግ ትችላላችሁ። እዚህ ጋር next ማድረግ ትችላላችሁ። እንደዚህ ያደርጋችሁ መለማመድ ትችላላችሁ ማለት ነው። Type እየቀጠላችሁ በሄዳችሁ ቁጥር በጣም complicated እየሆነ ይሄዳል። እዚህ ጋር ደግሞ typing test የራሱ አለ፣ መማር ትችላላችሁ። ኮርሶች አሉት። በዚህ መልኩ ይሄን website መጠቀም ትችላላችሁ።
Assignment ወይም final project ለመስራት የተለያዩ website ኦችን ስታገላብጡ like website ኡ ምን እንዳለው በጣም ትቸግራላችሁ። ማለት በጣም ስለሚረዝምባችሁ complicated ይሆናል። ስለዚህ አሁን የማሳያችሁ website የማንኛውንም link ኡን አስገብታችሁ summarize አድርጎ main main point ኦችን የሚያስቀምጥላችሁ website ነው።
ደግሞ summary.com ይባላል። እዚህ ጋር መታችሁ sign up for free ትሉታላችሁ። እዚህ ጋር መታችሁ summarize link ኡን click ታደርጋላችሁ።
ልክ ይህን click ስታደርጉ የተለያዩ website ኦችን link የምታስገቡበት ይሄ ይመጣላችኋል። ስለዚህ ያንን website ኦቹን ነው summarize አድርጎ አጭር የሚያስቀምጥላችሁ። ለምሳሌ አሁን ይሄ አይነት አለ፣ ስታዩት በጣም ረጅም ሙሉ ዝርዝር ነገር ነው ያለው። ይሄን ሁሉ አንብባችሁ ጊዜ ስለሚፈጅ ወይም ውስብስብ ስለሚሆንባችሁ እሱን click ታደርጉና ዋና ሀሳቡን ለማግኘት ኮፒ አድርጋችሁ እዚህ ጋር መታችሁ paste ካደረጋችሁት በኋላ summarize ትሉታላችሁ። ከዛ በኋላ የተወሰነ የ summarize step ከሄደ በኋላ እንደዚህ summarize አድርጎ ቁጭ ያደርግላችኋል። ስታዩት በጣም ወሳኝ ናቸዋል። ሁለቶችን hardware versus software፣ what are the different type of computers፣ በጣም በቃ ወሳኝና አሪፍ የሚባሉ ነገሮችን ያስቀምጥላችኋል። Type of ኮምፒውተሮች አሉ እዚህ ጋር፣ በቃ ያን ሁሉ page በዚች በአጭር ነገር ያስቀምጥላችኋል ማለት ነው። ይሄን አንብባችሁ ወሳኙና ፍሬ ነገሩን መረዳት ትችላላችሁ ማለት ነው።
ለዛሬ website ጥቆማ የመጨረሻው ያደረኩት ወደ ቀጣይ website ይዣችሁ ልሂድ። ይህ website እስካሁን ካሳየኋቸው website ኦች ውስጥ በጣም የምወደውና እኔ ብዙ ጊዜ የምጠቀምበት website ነው።
freelearninglist.org። ቅድም እንደነገርኳችሁ ይሄ የ website ኦች ሁሉ አውራ ነው። እዚህ ጋር የምታገኙት ነገር ምንድነው? በጣም ብዙ አይነት የትምህርታዊ የሆኑ website ኦችን እዚህ ጋር ታገኛላችሁ ተዘርዝረው። ለምሳሌ YouTube አለ፣ እነዚህ ነገሮች አሉ። Kurzgesagt፣ I don't know ይሄ እንዴት እንደሚነበብ እርግጠኛ አይደለሁም፣ ግን በጣም የምወደው የ YouTube channel ነው። በጣም በጣም በቃ ልክ እንደዚህ ከፍታችሁ ማለት ነው ብታዩት በጣም ብዙ scientific የሆኑ research ኦችን በቀላል አገላለጽ የሚያስረዳ website ነው። በጣም ብዙ ነገር ያወቅኩበት website ነው። የትምህርትና የእውቀት ነገር የሚመቻችሁ ሰዎች ይህንን የ YouTube channel ልታውቁትና subscribe አድርጋችሁ ልትጠቀሙበት ይገባል። አሪፍ አሪፍ የ YouTube channel ኦችን እዚህ ጋር ታገኛላችሁ። ይሄ Veritasium የምታውቁት ይመስለኛል ብዙዎቻችሁ። እኔ በጣም ነው የምወደው። SciShow በጣም የሚወደው የ YouTube channel ነው። ሌላ ደግሞ ፖድካስቶች፣ በጣም የፖድካስት አፍቃሪ ከሆናችሁ ፖድካስቶች አሉላችሁ። ሰርቲፊኬት የምታገኙባቸው ኮርሶች like እንደ Coursera፣ Khan Academy፣ edX፣ Class Central፣ እነዚህን maybe TikTok ላይ የምታውቁኝ ሰዎች ታውቃላችሁ። እነዚህን ሰርቻለሁ። ስለ Coursera፣ ስለ edX፣ ስለ Class Central፣ ስለ Alison እነዚህን በሙሉ ሰርቼባችኋለሁ። ከዛ ይሄንን እየከፈታችሁ፣ link ኦቹን እየከፈታችሁ ኦንላይን እየተማራችሁ ሰርተፊኬት ሁላ ማግኘት የምትችሉባቸው website ኦች ናቸው። ሌላ ደግሞ language አሉ። Duolingo፣ ይሄን TikTok ሰርቼበታለሁ። Programming፣ every computer science ተማሪ እነዚህን ማወቅ አለበት። ኮድ አለ፣ The Odin Project፣ Codecademy፣ Khan Programming፣ እነዚህ Coursera አለው የራሱ፣ SoloLearn አለ፣ ታውቁታላችሁ SoloLearn ብዬ አስባለሁ። W3Schools፣ ይሄ በቃ ወሳኝ ወሳኝ በተለይ ለጀማሪዎች፣ programming ለምትጀምሩ ማንኛውም ሰው w3schools.com ሊጠቀምበት የሚገባ አሪፍ እና አሪፍ page ነው።
የዛሬ የ website ጥቆማ ይሄን ይመስል ነበረ። ለቀጣይ part ኡ ይዤላችሁ እስከምመጣ እስከዛ subscribe ያደርጋችሁ ጠብቁኝ። ይሄ ቪዲዮ ከወደዳችሁት like፣ ጥያቄና አስተያየት ካላችሁ ደግሞ comment አድርጉልኝ። ይመቻችሁ። Peace።